በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደ እግዚአብሔር መልካም ፈቃድ በዚህ ሰዓት የምንማርበት የትምህርታችን መነሻ የሚሆነን በዮሐንስ ወንጌል ምዕራፍ 15 ቁጥር 4 ያለው ኃይለ ቃል ይሆናል። ይሄን ኃይለ ቃል ስንመለከተው ወይም ደግሞ መሪ ቃል አድርገን የተነሳንበት ይህን ኃይለ ቃል ስንገልጸው እንዲህ ይላል። ለእመ ኢነበርክሙ ብየ ኢትክሉ ፍሬ ፈሬየ፣ በእኔ ካልኖራችሁ ፍሬ ማፍራት አትችሉም የሚል ይሆናል። እግዚአብሔር አምላካችን ይህንን ቃል ለምንሰማውም ለማይሰሙትም ለሁሉም እግዚአብሔርን አምኖ በእግዚአብሔር ተስፋ አድርጎ የሚኖር ሁሉ በዚህ ቃል ሕይወቱን እንዲባርክና ሕይወቱን ከእግዚአብሔር እንዲተሳሰር እንዲያደርግ ፈቃዱ ይሁንልን። እንኳን ሰው የእግዚአብሔር ቃል ይቅርና የምንመገበው ምግብ እንኳ እግዚአብሔር ካልፈቀደ ከአፋችን ወይም ከጎሮሯችን ወደ ታች መውረድ አይችልም። ማንኛውም የምንጀምረው የምንሰራው ስራ ሁሉ የእግዚአብሔርን በጎ ፈቃድ ጠይቆ ስራን መስራት፣ አገልግሎትን ማገልገል፣ እሱ የሚወደውን ስራ ሁሉ ማስተላለፍና ማስተማር ግድ ይሆናልና እግዚአብሔር ልቦናችንን ከፍቶ አእምሯችንን አስተካክሎ እንድንሰማው ፈቃዱ ይሁንልን። እንግዲህ የኃይለ ቃል በዮሐንስ ወንጌል ምዕራፍ 15 ቁጥር 4 ላይ እናግኘው እንጂ አረፍተ ነገሩ ከኋላም ከወፊትም ከወደፊትም ያለው ገጸ ንባብ የሚያመላክተንና ጠቅለል አድርጎ የሚነግረን መልእክት ጌታችን ኢየሱስ ክርስቶስ እውነተኛ የወይን ሐረግ እንደመሆኑና እንደዚሁም ደግሞ እኛም ደግሞ ቅርንጫፎች እንደሆን አብራርቶ የሚጠቁመንና የሚያስተምረን መልእክት ነው። ይህ ገጸ ንባብ ከላይ ስንመለከተው እንዲህ ይላል። አምላካችን ኢየሱስ ክርስቶስ ክብር ምስጋና ይግባውና ለሚሰሙት ለሚያዳምጡት ሊረዱ ፈልገው አብረውት ላሉት ወይም ደግሞ ለተከተሉት ሊረዱትም ላልቻሉ ጆሮ ላላቸው መስማት ለሚችሉ እንደዚሁም አዳማዊ ተፈጥሮን ገንዘብ አድርጎ የሰጣቸው ሰው ሆነው ለተፈጠሩት በአጠቃላዩ ለአማኞችም አማንያን ላልሆኑትም ሊገባቸው በሚችልና ሊረዳቸው በሚችል አነጋገር በሰው ሰውኛ ኑሮ ወይም ደግሞ ሰው እንዴት እንደሚኖር ሰው በሚተዳደርበት ምድራዊ መተዳደሪያ ነገር በሆነውና ሰው በሚጠቀመው መልካም የሆነውን በዚህ ምድር ላይ ባለው ነገር በወይን መስሎ ሲናገር እና ምሳሌያዊ በሆነ አቀራረብ ገልጾ ሲናገር እናያለን። ከላይ ስንመለከት ቅድም እንዳልኩት አነ ውእቱ ሐረገ ወይን ወይም ጉንደ ወይን ዘጽድቅ ይላል። እኔ እውነተኛ የወይን ሐረግ ነኝ። ወተካሊሁ አቡየ፣ ተካዩም ወይም ደግሞ አትክልተኛውም አባቴ ነው ካለ በኋላ በእኔ ያለውን ፍሬ የማያፈራውን ቅርንጫፍም ሁሉ ያስወግደዋል፣ የሚያፈራውን ቅርንጫፍ ሁሉ ግን በብዙ እንዲያፈራ ያጠራዋል ይላል። ስለዚህ እዚህ ጋር ስንመለከት ይህን ኃይለ ቃል ቅድም እንዳልነው በእኔ ካልኖራችሁ ፍሬ ማፍራት አትችሉም የሚለው ቃል ከኋላ ይዞት የመጣ ሐሳብ መሰረታዊ ሐሳብ አሁን በትንሹ አንብበነዋል። እንግዲህ ከወይን ጋር እያመሳሰለ የወይን ግንድን ለራሱ ምሳሌ ሰጠና የወይን ግንድ ደግሞ ዝም ብሎ በቅሎ ግንድ ሆኖ እንደማይቀር ቅርንጫፎች እንዳሉት እና እነዚህ ቅርንጫፎች ደግሞ ቅርንጫፍ ሆኖ እንደማይቀሩ የግንድ ስራው ቅርንጫፍ ማብቀል ነው። የቅርንጫፍ ስራው ደግሞ ፍሬ ማፍራት ነው። ስለዚህ እነዚህ ይሄ ግንድ የተባለው እኔ ነኝ ብሏል። እዛው ተርጉሞታል። ተካዩም አባቴ ነው ይላል። እርሱም ሁሉም ነገር የሚያደርገው በአባቱ ፈቃድ በራሱም ፈቃድ ነውና እርሱን ገለጠ። ቀጥሎ ደግሞ ቅርንጫፍ አለው ግንዱ ይላል። ይህ ቅርንጫፍ ደግሞ ማን እንደሆነ ወረድ ብሎ ወደ ታች እንዲህ ይላል። ቁጥር 5 ላይ እኔ የወይን ግንድ ነኝ፣ ቅርንጫፎቹም እናንተ ናችሁ። በእኔ የሚኖር እኔም በእርሱ ብዙ ፍሬ የሚያፈራ እርሱ ነው ይላል። በእኔ የሚኖር ብዙ ፍሬ የሚያፈራ እርሱ ነው ይላል፣ ቅድም እንዳልነው። ስለዚህ አሁን ይሄን ገጸ ንባብ በትንሹ ቀንጨብ አድርገን ተመለከትን። ከኋላ ወደ ብሉይ ኪዳን ስንሄድ የወይን ግንድ ተብሎ የተጠራ አካል አለ። ከዛም ደግሞ ያ የወይን ግንድ ማን እንደሆነ በትንቢተ ኢሳይያስ ምዕራፍ 5 ላይ የምናገኘው ይሆናል። ይሄ እዛ ላይ የምናገኘው ቃል የወይንን ቦታ በተመለከተ ይላል። ትንቢተ ኢሳይያስ ምዕራፍ 5 ቁጥር 1 ጀምሮ እያለ ተንትኖ ሂዶ ቁጥር 4 ላይ ለወይኔ ያላደረግኩለት ከዚህም ሌላ አደርግለት ዘንድ የሚገባኝ ምንድነው ይላል። ወይንን ያፈራል ብዬ ጠበቅኩት፣ ነገር ግን እሾህን አፈራ። አሁንም በወይኔ ላይ የማደርገውን እነግራችኋለሁ፣ አጥሩን እነቅላለሁ ይላል። ቀጥልና ለብዝበዛም ይሆናል ይላል። ቅጥሩንም አፈርሳለሁ ይላል። ለመራገጫም ይሆናል ይላል። ባድማም አደርገዋለሁ እያለ ይናገራል። ቀጥሎ ይሄ ወይን ያለው ማን እንደሆነ ደግሞ ወይን የተባለው ደግሞ ቤተ እስራኤል እንደሆነ ሐሳቡን ጠቅሎለታል። የሰራዊት ጌታ እግዚአብሔር ወይን ቦታ እርሱ ቤተ እስራኤል ነው፣ የእስራኤል ቤት ነው ይላል። እዚህ ላይ ምንድነው የሚለው? ለወይኔ ያላደረግኩለት ነገር የለም ያለ፣ ለእስራኤል ያላደረግኩለት ነገር የለም። አጥር አጠርኩለት፣ ተንከባከብኩት፣ ነገር ግን እንደ እንክብካቤው ሆኖ አልተገኘም፣ እንደ ደከምኩለት ሆኖ አልተገኘም። አጥሩን ላፈርስበት ነው፣ ለብዝበዛም ይሆናል። ምክንያቱም ወይኔ ያፈራልኛል ብዬ ለፍሬ ይበቃልኛል ብዬ ነበር ይህን ሁሉ እንክብካቤ የማደርግለት። ነገር ግን ወይኑ መካን ሆነ፣ ፍሬ አልባ ሆነ። ፍሬ በማፍራት ፈንታ እሾህ ብቻ አፈራ ይላል። አሁን በወይኔ ላይ የማደርገው ነግራችኋለሁ ይላል። አጥሩን እነቅላለሁ። አንደኛ ፍሬ የተባለው በእግዚአብሔር ተደግፎ መኖርና ለእግዚአብሔር ምቹ የሆነ ልብ ይዞ መገኘት ማለት ነው። አሁን ግን ቤተ እስራኤል ለሌላ ብቻ የሚገዛ ልብ ያላት ስለሆነች አጥር የተባለው ደግሞ ረድኤተ እግዚአብሔር ነው። ረድኤተ እግዚአብሔር ከእግዚአብሔር ብቻ የሚሰጥና ማንም ሊወስደው የማይችል ስለሆነ ይሄ ረድኤቴ፣ ይሄ ጥበቃዬ፣ ይሄ ኖላዊነቴ፣ ይሄ እረኝነቴ ቦታ ይህንን እረኝነቴና ጥበቃዬ ቦታ ሊሰጠው ስላልቻለው ረድኤቴን አነሳበታለሁ እያለ ሲናገር እናያለን። ስለዚህ ለብዝበዛ ይሆናል፣ ማንም ይጫወትበታል፣ ለአሕዛብ ለጠላት መጫወቻ ይሆናል እያለ እግዚአብሔር ሲናገር እናየዋለን። ስለዚህ እግዚአብሔር አብ ያ ሁሉንም ማድረግ የሚችለው እግዚአብሔር እዚህ ጋር የምንመለከተው ቤተ እስራኤልን በወይን መስሎ እዚህ ላይ ደግሞ በወይን መስሎ ከተናገረ በኋላ ነገር ግን እንክብካቤ የበዛለት ወይን ፍሬ እንዳላፈራ ተንትኖ ተናገረ። ወይን የተባለውም የእስራኤል ቤት ነው አለ። ስለዚህ ይሄ የእስራኤል ቤት ለፍርድና ወይም ለቅጣት ተላልፎ እንደሚሰጥ አብራርቶ ይነግረናል። ክብር ምስጋና ይግባውና እግዚአብሔር አብ በብሉዩ ዘመን ለእስራኤል ዘስጋ ይህንን መስሎ ከተናገረ፣ ለእስራኤል ዘነፍስ ደግሞ አካላዊ ቃል ኢየሱስ ክርስቶስ በመለኮቱ ከአባቱ ከእግዚአብሔር ጋር አንድ የሆነ በፈቃድም አንድ የሆነው ይሄንኑ ለእስራኤል ዘነፍስ ይሄንኑ በዚሁ መሰረት በንጽጽር ሲተረጉመው እናያለን። አሁን እዚህ ጋር ሲናገር አምላካችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና እኔ የወይን ግንድ ነኝ አለ። መልሶ ራሱ ወደ ራሱ አመጣው። ቅርንጫፎቹ ደግሞ እናንተ ናችሁ አለ። ቅርንጫፍ ፍሬ ካላፈራ ዋጋ የለውምና ለማገዶነት ብቻ እንደሚሆን ጥቅሙ ማገዶ ነው፣ ወደ እሳት መጣል ብቻ እንደሆነ ይናገራል። በሐዲስ ኪዳን ራሱ ክርስቶስ ይህንን ሲናገር ቅርንጫፎቹ እስራኤል ዘነፍስ ክርስቲያኖች እንደሆን ከተናገረ በኋላ ፍሬያማነት ወይም ደግሞ የፍሬ ውጤት የማያሳይ ወይን ምንም ጥቅም እንደሌለው ይናገራል። በሁለት መልኩ ከፍለን እናየዋለን። ይሄ ፍሬ ማፍራትን በተመለከተ ሁለት አይነት ፍሬዎችን እንመለከታለን። ብዙ አይነት ፍሬ አለ። እነዚህ ሁለት አይነት ፍሬዎችን ስንመለከታቸው ይሄ ፍሬነት በአጠቃላዩ ጠቅለል አድርገን ስንመለከተው በስራ መግለጽ ማለት ነው። አማኝ ሁኖ የእግዚአብሔር ልጅ ነኝ ካሉ በኋላ ስመ ክርስትና ሀብተ ውልድና አግኝቶ የእግዚአብሔር ልጅ ሆኖ ከኖሩ በኋላ በዚህ እምነት ከኖሩ በኋላ ፍሬያማነት ማሳየት ግድ ስለሆነ ቅርንጫፍ ብቻ ሆኖ መኖር ተገቢ ስላልሆነ ስለዚህ ቅርንጫፉ ተቆርጦ ሌላ አዲስ ቅርንጫፍ እንደሚወጣ ነው የሚነግረን። ስለዚህ ታዲያ አዲስ ኪዳን እስራኤል ዘነፍስ ተብለን የምንጠራ እኛው አማኞች ክርስቲያኖች ምን መሆን እንዳለብን፣ ፍሬያችን በምን መልኩ እንደሚገለጽ፣ አንድ ዘር ይዘራል። ከተዘራ በኋላ ይበቅላል። ከበቀለም በኋላ እሸት ያሸታል። ቀጥሎ ደግሞ ፍሬው በደንብ ሆኖ ይንጀረገጋል። ከዛ በኋላ ይታጨዳል። ፍሬው ይወቃል፣ ወደ ጎተራ ይገባል። እዚህ ነው እንዲህ ሆኖ ከኖረ እውነተኛ ዘር ነውና በእውነት ወደ መልካሙ ጎተራ። ፍሬ የሌለው ከሆነ ግን አምላካችን ኢየሱስ ክርስቶስ በተደጋጋሚ እንደተናገረው ፍሬ የሌለው ጥቅም የለውምና ወደ እሳት ይጣላል ብሏል። ስለዚህ ወደ እሳት መጣል ማለት ምን ማለት ነው? በእሳት ወደ እሳት ይማገዳል፣ ማገዶ ይሆናል ማለት ይፈረድበታል ማለት ነው። ይፈረድበታል። ለስሙ ቅርንጫፍ ሆነ እንጂ በቀለ እንጂ ፍሬያማ አልሆነምና ስለዚህ ይወገዳል አለ። እሺ እንዲህ ካል ፍሬ ማፍራትን በተመለከተ ሁለት አይነት ፍሬዎችን እናያለን ብለናል ቅድም። እነዚህ ሁለት አይነት ፍሬዎች ምንድን ናቸው? የመንፈስ ቅዱስ ፍሬ ነው አንዱ ከክርስቲያኖች የሚጠበቅ። ገላትያ 5:22 ላይ የምናገኘው የመንፈስ ቅዱስ ፍሬ ምንድን ነው? በሰፊ 9 መሰረታዊ የሆኑ በክርስቲያኖች ሕይወት ውስጥ ሊገለጡ የሚገባቸው ፍሬዎች አሉ። የመጀመሪያው ፍሬው ወፍሬውሰ ይላል ሐዋርያው ቅዱስ ጳውሎስ ገላትያ 5 ቁጥር 22 ላይ ወፍሬውሰ ለመንፈስ ቅዱስ ይላል። የመጀመሪያው የመንፈስ ቅዱስ ፍሬ፣ የመንፈስ ቅዱስ ሰው የሆነው እግዚአብሔርን ተደግፎ የሚኖር በእግዚአብሔር የሚታመን በአጠቃላዩ መንፈሳዊ ሕይወት ያለው ሰው መንፈሳዊነቱ በምን ይገለጣል? መንፈስ ቅዱስ ያደረበት የሆነ ማሳያው ምንድነው ካላችሁ የሚል ሐሳብ አለው። እሱማ አንደኛው ተፋቅሮ ይላል። የመንፈስ ቅዱስ ፍሬ ፍቅር ነው። በእያንዳንዱ ክርስቲያን ላይ ሊገለጥ የሚገባ አንዱና ዋነኛው ፍቅር ነው። ፍቅር ሲባል ምናልባት እንደ ዓለሙ ቋንቋ አጠር ያለና ርቆ የማይሄድ ነው። ሁለተኛ ወረተኝነትን የሚያስከትል ነው። በዓለም የሚጠራው፣ ፍቅር ተብሎ የሚጠራው። ይሄ ፍቅር በመጽሐፍ ቅዱስ ውስጥ ያለ ፍቅር የሚሉት ነገር ግን ድንበር የለሽ ፍቅር ነው። ወሰን የለሽ ፍቅር ነው። ይሄ ፍቅር እንካ በንካ የሚሆን ፍቅር አይደለም። ምክንያቱም ይሄ ፍቅር የተቀዳው ከክርስቶስ ነው። መስቀል ላይ ተሰቅሎ ለሰው ልጅ ሁሉ የዘላለም ድህነት የሚሰጠውን ልገሳ የለገሰለት ይሄን ስጦታ የሆነው ፍቅር የሆነው ክርስቶስ ራሱ ፍቅር የሆነው መስቀል ላይ መከራ እያየ ለሌላው ፍቅር ሆኖ የታየ ይሄ ነው። አሁን ከዚህ የሚቀዳ ፍቅር ነው በክርስቲያኖች ውስጥ የሚታየው። የመጀመሪያው አምላካችን ኢየሱስ ክርስቶስ ምንድን ነው? ብትወዱኝስ ይላል። በዚህ አረፍተ ነገር ውስጥ ማለት ነው። ብትወዱኝስ ወይም ደግሞ ቁጥር 10 ላይ በዚህ ቁጥር 10 ላይ በዚህ ምዕራፍ ላይ የምናገኘው ምዕራፍ ዮሐንስ ወንጌል ምዕራፍ 15 ቁጥር 10 ላይ የምትወዱኝስ ከሆናችሁ ይላል። ብትወዱኝስ ይላል ትእዛዜን ጠብቁ ይልና በፍቅሬም ኑሩ ይላል። ይሄ ነው አሁን በፍቅር መኖር ማለት ምን ማለት ነው ካልን ይሄ በጣም በመንፈስ የበሰሉ ሰዎችና መንፈስ ቅዱስ ያደረባቸው ሰዎች እግዚአብሔርን አጣጥመው ያወቁ ሰዎች ብቻ በደንብ የሚያውቁት ነው። እኛ ልናወራላቸው እንችላለን፣ ልንተነትንላቸው እንችላለን። በእኛ ደግሞ በሰማያኑ ሕይወት ውስጥ በክርስቲያኖች ሕይወት ውስጥ ሊገለጽ ይገባል። ቅዱሳን አባቶቻችን ይሄንን አጣጥመው ስላለፉ ነው ፍቅር የሚሉት ነገር ምንድን ነው ብለው በመጠየቅ ጊዜ አላባከኑም። ቀጥታ ፍቅር ራሱ እግዚአብሔር ነውና ለእግዚአብሔር መኖር ነው። ለእግዚአብሔር መኖር ማለት ደግሞ ምንድን ነው? እግዚአብሔር የወደደውን ሁሉ መውደድ፣ እግዚአብሔር የሚጠላውን መጥላት፣ እንደ እግዚአብሔር ሐሳብ መኖር፣ የእግዚአብሔርን ሐሳብ በመተንተንና በመተርጎም እንደዚሁም አሳምሮ በማውራት ሳይሆን ወደ ሕይወት አስገብቶ ለሁሉም ፍቅር ሆኖ መታየት ነው። ይሄም አስተማሪው ራሱ ክርስቶስ ነው። ክብር ምስጋና ይግባውና ያስተማረበትም አንዱ ነገር በተደላደለና ባማረ ሰገነት ላይ ሆኖ ሳይሆን በመስቀል ሰገነት ላይ ወጥቶ ያሳያቸው ምልክቶች ወይም ደግሞ ማሳያዎች አሉ። መከራን መቀበል፣ በመከራ ውስጥ ሆኖ መከራ ለሚሰጠውና ለሚያንገላታው አካል ፍቅር ሆኖ መታየት ማለት ነው። በፍቅር ምላሽ ፈንታ ጥላቻን አለመግለጽ ማለት ነው። በማቴዎስ ወንጌል ምዕራፍ 5 ላይ ይላል። ምዕራፍ 5 ቁጥር 44 ላይ ገልጾታል አምላካችን ኢየሱስ ክርስቶስ፣ ክብር ምስጋና ይግባውና። ይሄ ምንድነው የሚለው? ወባርክዎሙ ለእለ ይረግሙክሙ፣ የሚረግሟችሁን መርቋቸው እንጂ አትርገሟቸው። ስትመርቋቸው ያኔ እኔ ደግሞ እናንተን በመንፈስ አበረታለሁ የሚል መልእክት አለው። ስለዚህ የመንፈስ ቅዱስ ፍሬ አንዱ ፍቅር ነው። ስለ ፍቅር በሰፊው ብናወራው አውሎ የሚያሳድር ነው። ፍቅር የሌለው በአጠቃላይ ፍቅር የሌለው ክርስቲያን በራሱ በድን ነው። ፍቅር የሌለው ክርስትና በራሱ ስዕል ብቻ ነው፣ ሕይወት የሌለው እምነት ነውና ፍቅር በክርስትና ውስጥ ሊኖረን ግድ ነው። ሊኖር ግድ ነው። አዎ ግድ ነው። ሁላችንም እናምንበታለን። እንዴት ነው የምንገልጸው ነው? በአይነ ቁራኛ የሚመለከተን በአጠቃላዩ አቅም አለኝ የሚልና መንፈሳዊ አቅም የሌለው ነገር ግን ስጋዊ አቅም ያለው እኛን ደግሞ በክፉ ዓይን የሚያየን ሁሉ እግዚአብሔርን በመደገፍ በፍቅር ሆኖ መመልከት ነውና ክርስቶስ መስቀል ላይ ያሳያቸው ነገሮችን በአእምሮ ስሎ ቀራንዮ ላይ በሐሳብ መሄድ። ክርስቶስ ቀራንዮ ላይ ምን አደረገ? ምን ፈጸመ? ምን አለ? ለሚጠሉት ምን አላቸው የሚለው ሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ የምናገኘው ነው። ይሄም ምንድነው? የሚያደርጉትን አያውቁም ነው። ማንኛውም ሰው በክርስቲያን ላይ ጥሩ አመለካከት የሌለው ጥላቻን ብቻ የሚነዛ ክርስትና መልካም ነው ብሎ ካመነም በኋላ ምናልባት አንዴ ከተቃራኒ አካላት ብቻ የሚመጣ አይደለም። እዛው ክርስትናው መካከል ላይ ሆኖ አማኝ ሆኖ ክርስቲያን ነኝ ብሎ ነገር ግን ለክርስቲያን ወገኑ መልካም እይታ የሌለው መልካም ነገሩን ከመግለጽ ይልቅ መጥፎ ነገሩን በመግለጽ ለሚኖር አካል እንኳ እኛ ክርስቲያኖች በመንፈሳዊ ሐሳብ ሆኖ የሚያደርገውን አያውቅምና እኔ ጥፋተኛ ብሆንም ሊጸልይልኝና ሱባኤ ሊይዝልኝ ይገባ ነበር እንጂ እንዲህ ሊለኝ አይገባም። ለማንኛውም አምላኬ ሆይ ለክፉ ነገር ለማይረባ አእምሮ አሳልፈህ አትስጠው ብሎ መጸለይ ይሄ አንዱ የክርስቲያኖች መገለጫ ነው። ስለዚህ ለዚህ ነው አትናቴዎስም ቅዱስ አትናቴዎስም የተናገረው ያችኛይቱ ሕግ ምንድነው የምትለው? ዓይን ቤዛ ዓይን ትላለች። በዓይን ፈንታ ዓይን ያጠፋ ሰው ካለ ዓይኑ ይጥፋ ትላለች። ቀጥሎ ጥርስም ያወለቀ ካለ ጥርሱ ይውለቅ ትላለች። ይሄ በተባሪዮ የሚሰራ ወይም ደግሞ በንጽጽር የሚሰራ ፍርድ ነው ያለው እዛኛው። ነገር ግን ምን አለ? ንንሳ ወንጌለ ይላል ቅዱስ አትናቴዎስ፣ ዘቦ ውስቴታ ትሕትና ወፍቅር ይላል። ወንጌልን ግን እንያዛት፣ ገንዘብ እናድርጋት፣ እናጣጥማት፣ በወሬ ብቻ ሳይሆን በኑሮ እንወቃት። ምንድነው? ዘቦ ውስቴታ ትሕትና ወፍቅር። ወንጌል ግን እንዲህ አይደለችም። ክርስቶስ ወንጌልን ሲያስተምረን ሆኖ ነው፣ እያወራ አይደለም። ተግባራዊ አስተምሮ ነው ያስተማረና ወንጌል ግን ትሕትናና ፍቅር የተሞላት ናትና እሷን እንያዛት። ወንጌል ጥላቻ አይደለችም። ወንጌል ትችት አይደለችም። ወንጌል ስድብ አይደለችም። ወንጌል አሳዳጅ አይደለችም። ወንጌል ባጭሩ ሰውን ለማጥፋት የተሰራች ሳይሆን ሰውን ለማዳን ናት የተሰራችውና ወንጌልን እንያዛት። ወንጌል ደግሞ ፍቅር ናት ይላል። ስለዚህ ክርስቲያኖች፣ አማኞች፣ ሁላችንም አገልጋዮች ይሄ ለነ እከሌ ብቻ የተዘጋጀ ነው ተብሎ የሚነገር አይደለም። ሁላችንም ከራስ እስከ ታች ያለነው ሁሉ ይመለከታል። እንታገለው። ይሄ ፍቅር በአይነ ቁራኛ ለማየት እንደው እንድንመለከት በጎ በጎውን እንዳናይ የሚያደርገንን ጠላታችንን እባካችሁ እንዋጋው። ይሄን ፍቅራችን፣ ይሄን አንድነታችን ይቺ አባቶቻችን ክርስቶስ በዚች ምድር ላይ መብራት አድርጎ የላካቸው በዚች ምድር ላይ ተመላልሰው መከራን ተቀብለው ዘላለማዊ በረከት እንዲያገኙ ያደረጋቸው ቅዱሳን አባቶቻችን አሻግረው ወደኛ ያስተላለፏት ወይም ደግሞ ያሻገሯት እናት ቤተክርስቲያን እንደ አባቶቻችን በፍቅር ሆነን ልናሻግራት ይገባልና ፍቅር የሌለው አገልግሎት፣ ፍቅር የሌለው ምጽዋት፣ ፍቅር የሌለው ዝማሬ፣ ፍቅር የሌለው ስብከት፣ ፍቅር የሌለው ቤተክርስቲያን መመላለስ ሁሉ መናነትና ባዶነት ነውና ፍቅር የመንፈስ ቅዱስ ፍሬ ያለው ሰው አንዱ ገላጩ ፍቅር ነውና በፍቅር ያኑረን እግዚአብሔር። ቀጥሎ ፍስሐ ይላል። ፍቅር ካለ አንድ ሰው ፍሬያማ ነው ከተባለ ደስተኛ ነው፣ አጉረምራሚ አይሆንም። ቀጥሎ ፍስሐ ይላል። ሰላም አለ። ሁሌ ስለ ሰላም ነው የሚያስበው ሳይሆን ሁሌም ሽብር ነጂ አይሆንም። ስለ ሽብር አያወራም። በዚህ ነጎደ፣ በዚህ ፈረሰ፣ እንዲህ ተጣመመ፣ እንዲህ ወደቀ፣ እንዲህ ሆነ እያለ ስለ ቤተ ክርስቲያንም ስለምንም አያወራም። ሁልጊዜ ሰላም ነው የሚናገረው። ሰላም ደግሞ ለክፉ ነገር ተቃራኒ ስለሆነ ሰላም በልባችን ካለ ሰላም በአፋችን ወደ አፋችን ይወጣና እንነገረዋለን። ሰላም ምን ጊዜም በውሏችንና በስራችን ካለ አሸባሪውን ሰይጣን እናሸብረዋለን፣ አማኙን እናጽናናዋለን። አፋችንም ጽሁፋችንም ንግግራችንም ሚዲያችንም ሁሉ ሰላም ከመሆኑ ባሻገር በእያንዳንዳችን ልብ ውስጥ የተረጋጋ እና መልካም ነገር የሚያስብ ትዕግስተኛ የሆነ ማስተዋል ያለበት ነገር ካለ ወይም ደግሞ ይሄ ካለ ምንጊዜ ምድሪቱ ሰላም ሰላም ትሸታለች። ስለዚህ ሰላሙን እግዚአብሔር አምላካችን ያድለን። ቀጥሎ አብሮ የሚሄድ ነው። ትዕግስትም አብሮ የሚሄድ ነው። የመንፈስ ቅዱስ ፍሬ የተባለው ትዕግስት ነው። በእያንዳንዱ ነገር ቸኩሎ አለማውራት፣ ቸኩሎ አለመፍረድ፣ ቸኩሎ በእያንዳንዱ ጉዳይ ላይ ያገባኛል ብሎ ዱለኛ አለመሆን፣ ቸኩሎ ምድር አጥፊ የሆነው ነገር አለማዘጋጀት፣ ቸኩሎ ለትውልዱ ቀሳፊ የሆነ አስቸጋሪ የሆነ ቡድንተኛ የሆነ ቤተ ክርስቲያንን የሚያሻግር ወይም ለቤተ ክርስቲያን መልካም ገጽታ የማያሳይ መጥፎ ነገር አለማድረግ ነው። ለዚህም እግዚአብሔር አምላካችን አባቶቻችን ሐዋርያት አንድ ልብ ያደረገ አምላክ አንድ ያድርገን። ይሄ ትዕግስት፣ መታገስ፣ ማስተዋል ይሄም መስቀል ላይ ነው ያሳየን። እነዚህ ነገሮች ሁሉ መስቀል ላይ ሰላም በመስቀሉ ሰላም አደረገ ተብሏል።
ቀጥሎም እንደዚህ ደግሞ ትዕግስትም ብሏል። ኦ ትዕግስት ዘመጠነ ትዕግስት ትዕግስት ተብሎለታል በታላቁ ሊቅ በዮሐንስ አፈወርቅ አንደበት። አቤት ትዕግስት ምንኛ የሚደንቅ ትዕግስት ነው፣ የሚገርም ትዕግስት ነው ብሎለታል። እሱ ሁሉንም ነገር አድርጎ አሳይቶናል። ቀጥሎ ምጽዋት ይላል። በአምስተኛ ላይ የምናገኘው ከትዕግስት ማለት ምጽዋት ማለት ነው፣ ሰጪነት ማለት ነው። ግዴ ምጽዋት የሚለው ግድ ባለጸጎች መሆንን ባለጸጋ መሆንን አይጠይቅም። ምን ሆነ ከገንዘብ ስጦታ በላይ መልካም ንግግር ተናግሮ የሰውን አእምሮ ማስከን። ክርስቲያኖች ለማንኛውም ሰው በተቃራኒ መልኩ ክፉ ነገር ለሚወረውርልን መልካም ነገር ሰጥቶ ይሄ ምጽዋት ነው። አንዱ ሰው ሲሳደብ መልካም ነገር መላክ መገሰጽም አይደለም። በተለይ በዚህ ዘመን ግሳጼ የሚያንጸው ትውልድ አይደለም። እንደ ዘመኑ መሆን አለብን። መመጽወት ያለብን ነገር መስጠት፣ ምጽዋት ማለት ስጦታ ማለት ነው። ስለዚህ የምንመጸውተው ለክፉዎች መልካም ንግግር አደባባይ ላይ ብቻ ሳይሆን መልካሙ ንግግር አፋችን ሌላ ልባችን ላይ የሚሆንበት ነገር አይደለም። ምጽዋት የሚባለው አንዱ በተለይ ይሄ ትውልድ የመልካም ንግግር ምጽዋት የሚያስፈልገው ነው። ይሄ ትውልድ ይሄ ዘመን ብቻ የምናልፈው እንጂ ክፉ ነገር በመናገርና አመፅን በማነሳሳት የምናረጋጋበት ዘመን የለም አይደለምና በእጃችን ከምንሰጠው ለምስኪኖች፣ ለታማሚዎች፣ ምስኪኖች የምንላቸው በየቤተ ክርስቲያኑ በራፍ ላይ ወድቀው የምናገኛቸው ወይም ደግሞ ክርስቲያን እግዚአብሔርን ተስፋ አድርገው የክርስቲያንን እጅና ኪስ ተስፋ አድርገው የሚኖሩት እነዚህ ከስጦታችን ባለፈ መልካም ንግግር እየተነጋገርን ማጽናናት። በተረፈ ደግሞ ምስኪኖች የሆኑ በስነ ምግባራቸው በጣም በጣም ሞት የሆኑ ለሀገርም ለሃይማኖትም ውድቀት የሆኑ ሰዎች አሉ። እነዚህ ሰዎች መልካም ንግግር በማድረግና በጎ ነገር በማድረግ ወደ ሰውነታቸው ወደ እውነተኛ ሰው ወደ መሆን እውነተኛ የእግዚአብሔር ሰው ወደ መሆን ማምጣት ይቻላል። ለዚህም መልካም ንግግር በመናገርና በመመጽወት ነው። እግዚአብሔር ማስተዋሉን ያድለን። ሂሩት ነው። ሂሩት ይላል። ስድስተኛው ቸርነት ነው። ሌላው ሃይማኖት ነው። አማኝ መሆንና ጠንካራ አማኝ መሆን ነው። ሌላው የዋሃት ይላል። የዋህነት ነው። ይሄም ቀጥሎ ኢዘምዎ ይላል። ኢዘምዎ ማለት አለመዘሞት። ይሄ መዘሞት ከአንዷ ሴት ወደ አንዷ ሴት መሄድ ብቻ አይደለም። ይሄ በአቋም የለሽ ክርስቲያን አለመሆን፣ ባመኑት ነገር አለመኖር፣ ባመኑት እግዚአብሔር አምላኬ ነው ብሎ አሁን ለምሳሌ አንድ ክርስቲያን ኦርቶዶክስ ተዋሕዶ ሃይማኖት ነው እምነቴ፣ ይሄ እንዲህ ካለ በኋላ በዚህ ጥላ ስር ከኖረ በኋላ ምን ነው ማለት ቀላዋጭ አለመሆን፣ በዚህ ውስጥ የማንም አንድ ነን እያሉ ከዛም ከዛም አለማግበስበስ። ቤተ ክርስቲያኗ ሙሉ ናት። ቤተ ክርስቲያኗ ጎዶሎ አይደለችም። ምናልባት አንዳንዱ የሚለው ሊኖር ይችላል። አንዳንዱ ቤተ ክርስቲያኗ እንዲህ ናት እንዲህ ናት ሊል ይችላል፣ ሊተች ይችላል። አይደለችም። አንዴ ተሰርታ ያለቀች ሙሉነት ያላት ናት። ምናልባት ጉድለት እኛ ላይ ነው የሚኖረው እንጂ ቤተ ክርስቲያኗማ አንዴ ተሰናድታ የተቀመጠች ናት። ስለዚህ በተሰናዳው ውስጥ ሆኖ ሌላን መቋመጥ ይሄ ዝሙት ይባላል፣ መቀላወጥ ይባላል። ወደ ሌላው መቋመጥና መፈለግ ይሄ ኢዘምዎ ይሄ ሁለተኛው ላይ ነውና መልካም ፍሬዎች የሚባሉት ቅድም እንዳልናቸው እነዛ ናቸው። እነዚህ ሲሆኑ በማቴዎስ ወንጌል ምዕራፍ 5 ቁጥር 3 ጀምሮም ያሉት ብፁዓን የሚያስበሉ ብፅዕና የሚያሰጡትም እነዚህም የመልካም ፍሬ ማሳያዎች ናቸውና እግዚአብሔር መልካም ፍሬ እንድናፈራ በቸርነቱ ይርዳን። ሌላው ሁለተኛው በሁለት ከፍለን እናየዋለን ካልናቸው አንዱ ይሄንን በመጠኑ ገልጸናል። ሌላው በአገልጋዮች ወይም በክርስቲያኖች በቅርንጫፎቹ ምክንያት ምስክርነት ምክንያት ወደ እግዚአብሔር የሚመጡ አዳዲስ አማኞችን ማብዛት ማለት ነው። አዳዲስ አማኞችን ማብዛት፣ የእግዚአብሔር የሚሆኑ ማብዛት፣ ይሄ ከጴጥሮስ የምናየው ነው። ሐዋርያው ቅዱስ ጳውሎስ ከዚህ ተምሮ በዚህ ምዕራፍ ውስጥ ያለው ተግብሮ የተገኘ እውነተኛ ቅርንጫፍ የሆነ ቅዱስ ጴጥሮስ፣ እውነተኛ ቅርንጫፍ የሆነው ቅዱስ ጴጥሮስ ምንም እንኳን ለራሱ ያልቆመበት ወይም ደግሞ የተንሸራተተበት ወይም ደግሞ አቋሙ የዋዠቀበት ሰዓት ቢኖርም ነገር ግን ይሄ አግባብ አይደለም ብሎ በዛች ፈታኝ የሆነች ሰዓት እኔ አላውቀውም ያለው ጌታውን መልሶ በአንድ ምልክት ዶሮ በመጮሁ ራሱን አወቀ። ከዚህ በኋላ ምርር ብሎ አለቀሰ፣ ወደ ነበረበት ተመለሰ። ከዚህም የተነሳ ነው ኢየሱስ ክርስቶስ ክብር ምስጋና ይግባውና በዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ ምሳ ከበሉ በኋላ ትወደኛለህን ብሎ ካለው በጎቼን ጠብቅ፣ ግልገሎ ጠቦቶቼን እንደዚሁም ደግሞ ግልገሎቼን ብሎ አደራ ሰጠው። ይሄንን አደራ ሳያዛባ በአቋም በርትቶ ለበዓለ 50 ምርቃትም በቅቶ እንደ ይሁዳ ቅርንጫፍነቱን ያልተቆረጠበት ቅርንጫፍ ሆኖ ተፈጠረ ወይም ደግሞ ተመረጠ። ነገር ግን ቅርንጫፍነቱን ያላስቀጠለ መንገድ ላይ የቀረ ወይም ደግሞ በራሱ ጥፋት ምክንያት ወደኋላ የቀረ ወደኋላ የተመለሰ እንደ ይሁዳ አልሆነም። ቀጠለ፣ ተመረቀ። በበዓለ 50 መንፈሳዊ ኃይል ተጨመረለት። ወዲያውኑ መንፈሳዊ ኃይል ሲጨመርባቸው በተቃራኒ ወይም በተቃውሞ የተነሱትን ሰዎች ለማስረዳት ቅዱስ ጴጥሮስ በሐዋርያት ሥራ ምዕራፍ 2:37 ላይ የምናገኘው ነገር አለ። ሰክረዋል፣ እንዲህ ብለዋል፣ አብደዋል ሲሏቸው ቤተ እስራኤሎች ማለት ሲቃወሟቸው አይደለም ብሎ ተንትኖ የብሉይንና የሐዲሱን መልእክት ወይም ደግሞ ትንቢቱንና ፍጻሜውን አጣምሮ መልእክቱን በማስተላለፍ ይሄማ እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ብሎ ተንትኖ ካስረዳ በኋላ ስለ ኢየሱስ ክርስቶስ ከሰማይ መውረድ የሰዎችን መከራ ማግለሉና ሰዎችን ከመከራ መገላገሉ ካስረዳ በኋላ መጨረሻ ላይ ምንተ ንግበር ብሎ አሰኝ ምንተ ንግበር አስብሏቸዋል። ምን እናድርግ ብሏል። ልቧቸውን ወዘንተ ሰሚዖሙ ተከስተ ልቦሙ። ይሄን የቅዱስ ጴጥሮስ ትምህርት ከሰሙ በኋላ ወዲያውኑ ልባቸው ተከፈተ። ምን እናድርግ አሉት። ወዲያውኑ ንስሐ ግቡ፣ በኢየሱስ ክርስቶስ አምላክነት፣ በኢየሱስ ክርስቶስ አዳኝነት፣ በኢየሱስ ክርስቶስ ከሰማይ መውረድ፣ በኢየሱስ ክርስቶስ ሰውን ማዳን፣ በኢየሱስ ክርስቶስ ወደ ሰማይ ማረግ፣ መሰቀልና ማዳን እመኑ አላቸው። አመኑ። በአንድ ጊዜ ወዲያውኑ ማለት ነው መስክሮ ቅዱስ ጴጥሮስ 3000 ሕዝብ አፍርቷል። ቅዱስ ጴጥሮስ ይሄ ነው በክርስቶስ የተደገፈ ሕይወት ስላለው ብዙ ሰዎችን ብዙ ነፍሳትን አተረፈ። እኛም በአገልግሎታችን እግዚአብሔር አምላክ ከማውራት በዘለለ ብዙዎች እንድናፈራ እግዚአብሔር ይርዳን። ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ ሆይ ንግግራችን መልካም ከሆነ ልባችን ቀና ከሆነ ብዙዎች ወደኛ እናመጣለን እንጂ ከኛ አናወጣም። በንግግራችን ምክንያት ግን ብዙዎችን ወደ ውጭ የምናወጣ ከሆነ ከባድ ይቆረጣል የተባለው መልእክት አለ። ቅርንጫፉ ይቆረጣል፣ ወደ እሳት ይጣላል። ወደ እሳት እንጣላለን። ክርስትናውን ስሙን ይዘነው በክርስቶስ ተደግፈን የማንኖር ፍሬ አልባ ከሆን ደግሞ ያው እንግዲህ ኢየሱስ ክርስቶስ ስለ ፍሬ በተደጋጋሚ የተናገረው ነገር አለ። እናቶቼ በእምነት አንደኛው ፍሬ ማፍራት የሚችል ሰው ወይም ደግሞ በክርስቶስ ተደግፎ የሚኖር ሰው ያለ እኔ አንዳች ነገር ማድረግ አትችሉም ብለዋልና በእኔ ከኖራችሁ ያለ እኔ ወይም ደግሞ በእኔ ካልኖራችሁ ፍሬ አታፈሩም ተብሏልና ቅዱስ ጴጥሮስ በሱ ተደግፎ ኖረ። ብዙ አባቶቻችን እየሞቱ እየተንገላቱ እየታረዱ እየተደበደቡ በድብደባቸው ውስጥ የክርስቶስ መንፈሳዊ የሚሰጣቸው ኃይል ኃይል ሆኗቸው በሞታቸው ሺዎችን አፍርተው ሄደዋል። እኛ ደግሞ ዛሬ ባንሞትም ባንንገላታም ምናልባት ዛሬ እከሌ ሄደ እከሌ መጣ የሚለው ለኛ አይጠቅመንም። ብዙዎችን እንድናመጣ ነው የታዘዝነው። ሂዱ ነው የተባልነው። አስተምሩ ከመባልም አልፎ ማንኛውም ክርስቲያን ስለ ክርስቶስ መስካሪ ነው። ለጥቂት መምህራንና አገልጋዮች፣ አባቶች፣ ጳጳሳት፣ ፓትርያርክ፣ ካህናት ብቻ የተሰጠ አደራ አይደለም። ማንኛውም በአብ በወልድ በመንፈስ ቅዱስ ተጠምቆ የክርስቶስ ልጅ የሆነ ሁሉ ሐዋርያ ነው፣ ቅርንጫፍ ነው። እንደ አቅሙ አስተምሮ ሌሎችን ወደ መንጋው መቀላቀል ግዴታ ነውና ፍሬ እንድናፈራ እግዚአብሔር ይርዳን። በመጀመሪያ ፍሬ የተባለው አንደኛው በሕይወታችን የሚታዩ መልካም ነገሮች ናቸው፣ ምግባር ናቸው። ቀጥሎ ደግሞ መስክረን ብዙዎችን ወደ መንጋው ወደ እምነታችን ወደ ኦርቶዶክስ ተዋሕዶ የምንቀላቀላቸውና ከዛም ደግሞ እነዚህ በክርስቶስ ታምነው በግምት የሚኖሩ ሳይሆኑ ለክርስቶስ የሚኖሩና ለእምነታቸው ራሳቸውን የሚሰጡ እንዲሆኑ ነውና ስለዚህ ሁላችንም እግዚአብሔር አምላካችን መልካም ፍሬ እንድናፈራ በቤተ ክርስቲያናችን አስተምሮ በቤተ ክርስቲያናችን መልእክትና በእያንዳንዱ የአባቶቻችን አስተምህሮ እንድንኖር እግዚአብሔር ይርዳን። ለአገልጋዮቹ መጽናትንና መበርታትን ለምእመናኑ ደግሞ እግዚአብሔር ባሉበት ሳይወናበዱ ወይም ደግሞ ግራ ሳይጋቡ በቀደመችው እምነታቸው እንዲቀጥሉ የእግዚአብሔር አምላካችን ፈቃድና እንደዚሁም ቸርነት ይሁንልን።
ያስተማረን፣ የመከረን፣ የገሰጸን የቅዱሳን አምላክ እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር።